እኔም አልቀርብም፣ እንደዚህ ካሉ ሰዎች ጋር አይሆነኝም፣ አይጥመኝም። እድገቴም ስራዬም ይሄን ስለማይመጥነኝ አልቀርብም። ግን ለምንድን ነው አሁን ከሰዓት በኋላ ባለው በስብከተ ወንጌል ትምህርት ቤት የሰንበት ትምህርት ቤቶች ትምህርት እንዲሰጥ በሚያደርጉበት ጊዜ ሹልክልክ ብለው ከዚያ ውስጥ የሚገኙ ሰዎች አሉ። እኛን እንትን ሳይሉ ይሄ ሌላዎቹም ሰዎች እኮ መጥተው ቀምተው የሚወስዱት ከዚህ የተለየ አይደለም። ስለዚህ ያ ነውና ይሄን በማህበሩ ዙሪያ ስሙን ለመጥራት ስሙ ደግሞ ከፍ ያለ ሆነ። አሰጣጡም እንዴት እንደሆነ አናውቅም። ስብከቱም ደግሞ ያው የሚባል ነገር አለና እንዴት ነው እንግዲህ ሰንበት፣ ግንቦት፣ መንበር እየተባለ ለማስተማር ይሄ እኮ አፈተቦቹ ነው። በወቅቱ እኮ አይደለም ይሄ ቀርቶ መንግስትን እኮ ክፍለ ሀገር ሰብከው ያመጡ ሰዎች እኮ ናቸው። ባልተማሩት ዘመን እንኳን ትምህርት በሌለው ዘመን እንኳን መንግስትን ከክፍለ ሀገር ጎትተው አንጥተውታል፣ ወደ አንድ ክፍለ ሀገር ወስደውታል። እንኳን ዛሬ ይሄ ABCD ውን ብለው አንብበው ሰው ጋር ተነጋግረው ከተማሩ ሰዎች ስር ጋር ተቀምጠው ይቅርና ሌላም ተብለዋል። ምን ለማለት ነው? ወልደ ማርያም ገብረ ማርያም ሳይባል ስርዓት ያዝ። ከስርዓት ውጭ ከሆነ በቤታችን ውስጥ የኛ ቤት ነው፣ የራሳችን ቤት ነው። በእኛ ቤት ውስጥ ገብቶ እኔ ልዘዝ ማለት አባወራው እያለ የቤቱ ባለቤት እያለ ጎረቤት መጥቶ እኔ ልዘዝ ማለት አያዝም። እና መልካም ነው ጅምሩ። በተለይ አሁን የተጀመረ ሳይሆን ብፁዕ ቅዱስ አባታችን እኮ በመጀመሪያ ከዚህ ሀገር ላይ መጥተው ስራ ሲጀምሩ ይስተካከል ነው፣ ጎድጓዳው ይሙላ፣ ተራራው ዘቅ ይበል፣ ሰንከልካላው ይስተካከል፣ ሸካራው ሁሉ ይለስልስ ብለው አዋጅ አውጀው እኮ የመጀመሪያ ስራ የጀመሩት ይህንኑ ነገር ነው። እኔ ጥላቻ የሰው ጥላቻ የለንም፣ የስራውን ጥላቻ ግን አለብን። በሰው ላይ ጥላቻ ሳይሆን ጥቁር፣ ቀይ፣ ረጅም፣ አጭር፣ የተማረ ያልተማረ ሳይባል ሁሉም የቤተ ክርስቲያን ልጅ ሆኖ ከተገኘ ይኸው በውጭ በክፍለ ሀገር ያሉ አሁን ዳር ደንበር ያሉ ጥቁሮች ልብስ የሌላቸውን ሁሉ እኮ ቤተክርስቲያኗ ተቀብላ ወደኛ አስተካክላቸዋለች፣ እንኳን ሌላውን ሰው። እነዚህ ግን የእኛን አባቶች እየነቀፉ የእኛን ቤት እንትን እያሉ የእኛን ገንዘብ እየወሰዱ፣ እኔ እንዲያው አንድ ነገር ልናገርና ይብቃኝ። 38,000 ብር ከኢትዮጵያ ውጭ መጥቶ የአስራት ገንዘብ ነው ብለው አንዲት እናት ይዘው መጥተው ወደ ሀገራችን በኋላ ለማን ነው የሚሰጠው ስል ለገሌ ያሉኝ። እንዴ ለእሱ እንዴት ይሰጣል ብዬ ስከታተል ሄጄ ላይ ቀምተው ወሰዱት ማለት ይቻላል። ለቤተ ክርስቲያን መስሎ ለካ ለሚባለው ማህበር ነው የመጣው። አስራት በኩራት ተብሎ ይሄ የሚለቀቅ አለ በምን እየተለቀ በኢንተርኔት በውስቢክ በሚባለው ተለቆ ተነጋግረው ውስጡን ጨርሰው ለካ ብሩም መጥቶ ተቀብለው ልሰጥ እያሉ መጡ። ቤተ ክርስቲያን መስሏቸው ሴትየዋ፣ አረ ቤቱ እኮ እንዲህ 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 ያለ ቦታ ነው ተባለ። እዚያ በኋላ ሄዱ። እንዴ እኔ ላይ ተቀምጣችሁ ተወስዱት እንዴ ምን እያልኩኝ እኔም ብከተል ዋጋ የለውም። ሴትየዋ እንደ ጭንቅላቷን ቀይረዋታል። ሽማግሌ ናቸው። እዚያም መጥቷል። የተማሩ የሚያውቁ እንዲህ አሉ ንግግራቸው የሚሉት ነገር አለ እና አስራት በኩራት የትኛው ማህበር ነው ለኛ ስጡን ብሎ ለየትኛው ቤተክርስቲያን ሊሰጥ ነው አስራት በኩራት ለኔ አንጡ የሚል ማህበር እንደ የሌለ ከቃለ ዓዋዲም የሌለ ከምንም የሌለ ከምንም የሌለ ነገር መጥቶ ይሄ ነውና በስርዓትና በሕግ ይሁን ሁሉም ነገር። ብፁዕ ቅዱስ አባታችን ከጎንዎት ነን ማለት ሳይሆን በቤተ ክርስቲያኗ ጎን ተሰልፈን የሚመጣ ነገር ምንም የለም። በስርዓት ደግሞ አሁን መጥቶ ያለው ታላላቅ አባቶችን ክፍለ ሀገር ድረስ ሄዶ የአብነት መምህራንን ብሎ በጭልፋ ምን ብሎ በማንኪያ ሰጥቶ በጭልፋ የሚባል አለ። ለአንድ ሁለት የአብነት መምህራን ትንሽ ያሳዩና ሌላው ገንዘብ እዚህ ነው። ስለዚህ ያ ነው ያለውና እኛ ቤተክርስቲያኗን እንጠብቃለን በምንችለው በስርዓትና በሕግ ይመራ። ከጎንዎት ነው ያለን፣ ከቤተ ክርስቲያናችን ጎን ነው ያለነው። እኛ ካለፍን በኋላ ይሄ ይሆናል ብለን ሳይሆን ምን ጊዜም ቢሆን ቤተክርስቲያኗ ትኖራለች፣ ዛሬም አለች፣ ወደፊትም ትኖራለች። እግዚአብሔር ይስጥልኝ።
አደገኛ የሆነ ውዥንብር ሲካሄድ ከርሟል። ይሁን እንጂ አሁንም ጊዜው ደርሶ የጊዜው ጊዜ ስለሆነልን ቅዱስነቶ እጅግ በጣም እናመሰግናለን። እኛም ቢሆን በእውነቱ እየተሳቀቅን እየፈራን ፈራ ተባ እያልን በአባቶች እንደተነገረው ቆይተናል። አንድ የሚያስታውሰኝ አንድ ጥቅስ አለ፣ በአባቶች የተነገረ ይመስለኛል። ለእመ ተናገርኩ ጽድቀ ሰብአ ዛቲ ሀገር ይጸልኡኒ ወለእመ ተናገርኩ ሐሰተ ኩነኔ ያፈርሃኒ ወእምኩሉ አርምሞ ይሄይሰኒ ብለን እስካሁን ድረስ ቆይተናል። ጉዳዩ ወዴት እንደሚሄድ እየተከታተልንም ጭምር እና ጥሩ ነው። ቅዱስ አባታችን ልጆቿን መሰብሰቦ መመካከሩ እጅግ በጣም ደስ የሚለን ስለሆነ ለዚህ ደግሞ ለሚሰጡት መመሪያ ሁሉ ደጋፊዎች ከኋላም ከፊትም ሆነን የምንደግፍ ሰዎች ነን። የትስ እንገባለን? ግዴታችንም ጭምር ስለሆነ ነው። የአሁኑ አጀንዳ የቅዱስ አባታችን አቋም ብቻም አይደለም። እኔ እንደሚመስለኝ የቅዱስ ሲኖዶስ አቋም እንደሆነ ነው የሚገባኝ። የአባታችን ቃል ወይም ድምጽ የአባቶቻችን ቃል ድምጽ ነው። የሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ድምጽ ነው። ቅዱስ አባታችን የቅዱስ ሲኖዶስ ርዕሰ መንበርም ስለሆኑ የቅዱስ አባታችን በዚህ የሚሰጠው ድምጽ የመላ የቅዱስ ሲኖዶስ ድምጽ ብዬ ነው የምወስደው። ስለሆነም የአባቶቻችን ቃል ድምጽ መመሪያ መስማት ተገቢ ነው። የቤተ ክርስቲያን እንደ ራሳችን የቤተ ክርስቲያን ቃል የቤተ ክርስቲያን ድምጽ መመሪያ እንደ ራሳችን ሕይወታችን መመሪያ ስለምንወስድ ሁላችንንም ቃላችሁን እንሰማለን። ነገር ግን የማይሰማ የማይታዘዝም ትውልድ ደግሞ ለእምነቱም አደጋ ነው። የማን ድምጽ ነው የምንሰማው? ቅዱስ አባታችን ሲናገሩ አሜን ብለን ካልሰማን፣ የቅዱስ ሲኖዶስ ውሳኔና መመሪያ አሜን ብለን ካልተገበርን የማን ድምጽ ነው የምንሰማው? የማይሰማ ትውልድ ካለ አለ እየተባለ እየተነገረም ከሆነ ይሄ በእውነቱ ለእምነታችን እጅግ በጣም አደጋ ነው ብዬ ነው የምወስደው። ስለ ማህበራትም ሁሉም ማህበር እኔ እንደሚገባኝ ሁሉም ማህበር ስለ አንዱ ማህበር ብቻ አይደለም እየተነጋገርን ያለ ነው። ሁሉም ማህበራት ለቤተ ክርስቲያን፣ ለሃይማኖታችን፣ ለምእመናን ድጋፍ ሰጪ እንጂ መሪዎች አይደሉም። በአሁኑ ሰዓት ግን እንደ መሪዎች እየተንቀሳቀሱ መሪዎች አባቶቻችንንም ቃል እየጣሱ የሚሄዱበት ጉዳይ እጅግ በጣም ያሳምማል። ቢሆንም ቢዘገይም ይሄ ነገር አባቶች እንደተናገሩት ቶሎ መጥፋት ያለበት ጉዳይ ነው። ቶሎ መስተካከል ያለበት ጉዳይ ነው። መመሪያ ሊበጅላቸው ይገባል። ተበጅተዋል። መመሪያውም አጋጣሚ ሆኖ አይተነዋል። መመሪያው እጅግ በጣም የሚያምር ደስ የሚያሰኝ እንኳን ለቤተ ክርስቲያናችን ይቅርና ለማህበራቱም ራሱ የሚጠብቅ የሚያስተካክል ዋስትና የሚሰጥ ሕገ ደንብ ተረቆ ነው ተጠቀሙበት የተባሉት። አዎ እኛም እነሱ ተጠቅመውበት ቤተ ክርስቲያኗ እንዲከላከሉ፣ እንዲጠቅሙ፣ ድጋፍ እንዲሰጡ በአባቶች እየተመሩ እንዲኖሩ የሚያደርግ መመሪያ ስለሆነ እነሱም እንዲጠቀሙበት በእውነት በቅድስት ቤተ ክርስቲያን ስም በሃይማኖታችን ስም መቼም ይሄ ጉባኤ ሊሰሙት ይችላሉ። ሁሉንም ማህበራት በአሁን ሰዓት የማይሰወር information የለም።
የሚሰወር information የለም። ይቅርታ። እርግጠኛ ነኝ ከመሰብሰባችን በፊትም አውቀውታል ብዬ ገምታለሁና ይህ ማህበር ይህ ጉባኤ አደራ እያላቸው ነው። የአባቶቻችን ድምጽ ስሙ፣ ታዘዙ እያለ ነው ያለው። ስለዚህ ቅዱስ አባታችን የተናገሩት ድምጽ፣ የቅዱስ ሲኖዶስ ድምጽ፣ የተናገሩት የሰጡት መመሪያ፣ የቅዱስ ሲኖዶስ መመሪያ ድምጽ፣ የቤተ ክርስቲያኑ መመሪያ ሕገ ደንብ ስለሆነ ለተግባራዊነቱ ሁላችንንም ቢሆን ዘብ እንቆማለን፣ ከጎንዎ እንሰለፋለን። እኛ አክብረን እንዲያስከብሩም ምክር እንሰጣለን። ብዙ ችግሮች እንዳሉ በአባቶች ተገልጸዋል። እያንዳንዷ ቤተክርስቲያን ያለው ኃላፊ ወይም ደግሞ አለቃ፣ ጸሐፊ በሰቀቀን እንደሚኖር፣ አንድ ነገር ቢተነፍስ ከመዋቅሩ ከበላይ መዋቅር ጋር የተያያዘ ሰንሰለት ቅዱስ አባታችንም ጠቅሰውታል። የተያዘ ሰንሰለት ስላለ ቅዱስ አባታችን ማህበሩ ብቻም አይደለም፣ በእውነት መዋቅሩም እኔ መፈተሽ ያለበት ይመስለኛል። አዎ፣ ከላይ ያለው መዋቅር የተያያዘ ነው። ብዙ ሰዎች ያስመትኗል፣ ያስቸግሩናል፣ ችግር ያደርሱብናል እያሉ ይፈራሉ። አዎ፣ ከላይ እስከታች ያለው ችግር መቀረፍ ያለበት ነው የሚመስለኝ። እና ስለዚህ ለተባለው ጉዳይ ቅዱስ አባታችን ለሰጡት መመሪያ ሁሉ ታዛዦች ነን።
ወደ ማህበሩ ከመግባቴ በፊት በመጀመሪያ በአንተ ዓይን ያለው ጉድፍ አውጣ ይላልና ስለ ራሳችን መወቃቀስ አስፈላጊ ነው። ይህ ችግር ያመጣነው እኛ ነን። ይህ ችግር የከፈትነው በር የከፈትነው እኛ ነን፣ ከኔ ጀምሮ። እውነት እንነጋገር ከተባለ እየተተቻቸን አንዱን አንዱን አሳልፎ እየሰጠን መልካም አስተዳደር በማምጣት ፈንታ በየደብራችን ሁከት እየተቀሰቀሰ ይህን ባለማድረጋችን የፈጠርነው ችግር ራሳችን ነን። ደካማ ጎናችንን አዩና ተረዱና በዚህ መሃል ገብተው ይህንን ማፈራረስ ነው በቃ የፈለጉት ዓላማቸው እነሱ። ይህ ዓላማ ነው የታያቸው። ራእያቸው በጣም ረቂቅ ነው። ራእያቸው ረጅም ነው። ስለዚህ በመጀመሪያ እኛ ዛሬ እግዚአብሔር ይመስገን ምናልባት አንዳንድ ሰዎች ሰርገው የገቡ ይኖራሉ እንጂ በኃላፊነት ያለን ሰዎች ነን ያለነው። አስተዳዳሪዎች ነን፣ ጸሐፊዎች ነን። መወቃቀስ ያስፈልገናል። መጀመሪያ የራሳችን መወቃቀስ ያስፈልገናል። ወንድሞቻችንን ወገኖቻችንን የምናስተዳድራቸውን ሰራተኞች በአግባቡ ልናስተዳድር ይገባል። በአግባቡ ምዕመናኖቻችንን ልንመራ ይገባል። ይህ ካደረግን በኋላ ደግሞ ድንበራችንን ደግሞ መጠበቅ ደግሞ ግዴታ አለብን። ድንበራችንን መጠበቅ ማስከበር ግዴታ አለብን። ግን ይሄ መሆን ነው የጠፋው። ቅዱስ አባታችን ወደ ላይ መናገር እየከበደን እንጂ እኮ ብልሽት እኮ ከላይ ጀምሮ እኮ ነው። አሁን በመንግስት ብንሄድ ሚኒስትሮች ራሳቸው ነው የሚያጋልጡት። ቀድሞ ሀብት ንብረታቸውን የራሳቸው ሀብት ንብረት ነው የሚያስመዘግቡት። ምንም እንኳን ሙስና ጠፋ ባይባል በዛ ቤትም እንትኑ ግን አለ። እኛ ጋር ግን የት ነው የሚያተኩረው? ታች ያለው ጭቁኑ ላይ ብቻ ነው። ጭቁኑ ጋር ብቻ ነው እጃችን የምንቀስረው። ከላይስ ስለዚህ እኔ ቅዱስ አባታችን እኔ በመጀመሪያ ቃል የምገባው በራሴ እግዚአብሔር በሚያውቀው ቤተክርስቲያንን በሰጠችን ቅዱስነቶ በሚሰጡት ያለው በመጀመሪያ በራሴ ያሉን ችግር ከዛሬ ጀምሮ ችግሬን አስወግዳለሁ። ከቅዱስነቶ ጋር ሆኜ እንታገላለን። ይህን ካልኩኝ እንዳው ቅዱስ አባታችን በእውነት እግዚአብሔር የተመሰገነ ይሁንና የዚህ ማህበር ዓላማ እኮ በእውነት እንነጋገር ከተባለ እኔ ሳላውቅ ገና ስራ አስኪያጅ እያለሁ የነሱ ደጋፊ እኮ ነው የነበርኩት። ግን ምን እላቸው ነበረ የዛን ጊዜ? ጥሩ ነው አካሄዳችሁ፣ በየዩኒቨርሲቲ ያለው ተማሪዎች መያዛችሁ መልካም ነው። ግን እኔ እቺ በግላችሁ የምታፈሯት ሀብት ግን አደጋ ናት። እንዴ ጥንትም እኮ የነበሩ አባቶቻችን ውሸት እኮ ነው። በሃይማኖት እኮ አይደለም የተለያዩት፣ በገንዘብ እኮ ነው የተለያዩት፣ በስልጣን እኮ ነው የተለያዩት። ይሄ እኮ ነው ችግሩ። እንዴ አሁን ይሄ ነገር ማዕቀብ ካልተደረገበት ነገ እቺ ቤተክርስቲያን የት ነው የምትሆን? እንዴት ነው የምትሆነው? ቅዱስ አባታችን የእርስዎ ዘመንም ትንሽ ነው የቀረውት፣ የኛም ዘመንም እንደምለን ብለን አታለን ሸውደንም እናልፋታለን እቺ ዘመን በእውነት ነው። ግን ነገስ ትውልድ የለም።
እኔ ባለፈው ዝች መድረክ ላይ።